ሰላም ሰላም፣ ውድና የተከበራችሁ የምስራቅ ልኑር ለልጆች የቤተሰቦች በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን እንኳን ሰላም መጣችሁ ወደ ምስራቅ ልኑር ለልጆቼ ቤት። ስለመጣችሁ በላይክም በሼርም በሰብስክራይብም እያገዛችሁኝ ስላለ ከልብ አመሰግናለሁ። ሁላችሁንም እግዚአብሔር ያክብርልኝ። YouTuber ም ሆናችሁ YouTuber ም ሳትሆኑ ከጎኔ አይዞሽ በርቺ እያላችሁኝ ስላለ ከልብ አመሰግናለሁ። ሁላችሁንም እግዚአብሔር ያክብርልኝ፣ ክፉ አይንካችሁ፣ የማታ እንጀራ ይስጣችሁ፣ በስራችሁ ስኬታማ ሁኑልኝ። እስኪ ዛሬ ደግሞ በሌላ ቪዲዮ መለስ ብዬ መጥቻለሁ። ቪዲዮው ይጠቅማችኋል ብዬ አስባለሁ። ያው እንግዲህ ቪዲዮውንም like ም share ም እያደረጋችሁ ለወዳጆቻችሁ አካፍሉ። ለእኔም ደግሞ like ኡ ይጠቅመኛል እና like አድርጉ ማለት ነው። Share ም የደረሳችሁ share አድርጉ። ኢትዮጵያውያን፣ ኤርትራውያን፣ ሙስሊሞቹም አማኞቹም የኦርቶዶክስ እምነት ተከታዮችም ውድ ቤተሰቦቼ እንኳን ደህና መጣችሁ። እግዚአብሔር ያክብርልኝ። እንደ ኃጢአቴ ሳይሆን እንደ እግዚአብሔር ቸርነት ይችን ፀሐይና ብርሃን ላሳዩኝ ለእናትና ልጁ ክብር ምስጋና ይግባቸው ላለውኝ። እንግዲህ ኢትዮጵያ ለዘላለም ትኑር። ዛሬ ደግሞ በሌላ ቪዲዮ እጥር ምጥን ቆንጆ በሆነ ቪዲዮ ከች ብያለሁ። ቪዲዮውን ትወዱታላችሁ ብዬ አስባለሁ። ጠቃሚ ትምህርት ነው፣ ተከታተሉት። ዛሬ ይዤላችሁ የመጣሁት የኮሌስትሮል መጠን መቆጣጠር እንዴት እንችላለን ያለ መድኃኒት፣ የኮሌስትሮል መጠንን ያለ መድኃኒት ቤታችን በምንመገባቸው ምግቦች አስተካክለን እንዴት መቆጣጠር እንችላለን የሚል ነው። እስኪ ቅባታቸው እነዚህን ምግቦች ማስወገድ አለብን። ለኮሌስትሮል እነዚህን ምግቦች ማስወገድ አለብን። ኮሌስትሮል መጠንን ለመቆጣጠር ይረዳል። እነኚህ የምጠቅሳቸው ምግቦችን ካስወገድንና ከተቆጠብን ካልተመገብናቸው የኮሌስትሮል መጠንን መቆጣጠር እንችላለን ማለት ነው። ብዙውን ጊዜ ኮሌስትሮል ያለባቸው ሰዎች አመጋገባቸው በጣም ትንሽ ከበድ ይላል። እኔ ረስቸዋለሁ እንጂ የሆነ ወቅት ላይ አንድ ቤት በጣም ነበረ ከባድ። እንደዚህ አይነት ነገር በጣም ከባድ ነው። ማንኛውም ከባድ የበሽታ ቀላል የለውም። እግዚአብሔር ከሁሉም ይፈውሰን፣ ከሁሉም ያድነን። ደግሞ ሲይዘንም ደግሞ ራሳችንን ማስታመም ራሳችንን ማወቅ አለብን ማለት ነው። ሐኪም ቤት እስከ መተኛ ድረስ የሚያደርስ በሽታ ነው ኮሌስትሮል። ትኩረት መሰጠት ያለበት በሽታ ነው። እሺ፣ እነዚህ ምግቦችን ማስወገድ ለኮሌስትሮል መጠን ለመቆጣጠር ይረዳል። ያለ መድኃኒቱ ኮሌስትሮልን መቆጣጠር እንችላለን፣ ይረዳናል ማለት ነው። ቅባታቸው ያልወጣላቸው የወተት ተዋጽኦ ወተት፣ ቅቤ እና እርጎ፣ አይብ። ቅባታቸው የወጣላቸው እነዚህ ምግቦች ማስወገድ አለብን። ቅባታቸው ያልወጣላቸውን የወተት ተዋጽኦ ወተት፣ ቅቤ፣ እርጎ እና አይብን ማስወገድ አለብን ማለት መጠቀም የለብንም። እርጎን፣ ወተትን፣ አይብን መጠቀም የለብንም ማለት ነው። ለኮሌስትሮል በጣም ከባድ ነው ማለት ነው። እንግዲህ ያው ወተቱን እንኳን የማናገኘው ልንኖር እንችላለን። ቅቤም የተወሰነ አይጠፋም፣ ከስንት አንዴ ልናገኘው እንችላለን። እና ይሄንን ብዙውን ጊዜ ኮሌስትሮል የያዛቸው ሰዎች እኮ ጾም ሲጾሙ በጣም ጤነኛ ነው የሚሆኑት። የሚገርማችሁ ነገር ለካ አትክልት ምናምን ምናምን ስለሚመገቡ ነው። እና እንደዚህ አይነት ነገሮችን መራቅ አለብን ማለት ነው። ከወተት፣ ቅቤ፣ እርጎና አይብ እንግዲህ ጠቀሜታ አላቸው። በነገራችን ላይ እርጎ በጣም ጠቀሜታ ያለው ነገር ነው። ለኮሌስትሮል ላለበት ደግሞ በጣም ጥቅም የለውም ማለት ነው። መራቅ አለበት ማለት ነው። የእንስሳ ተዋጽኦዎችንም እንደዚሁ መጠቀም የለብንም ማለት ነው። የእንስሳ ተዋጽኦዎች እንግዲህ የበግ ስጋ፣ የበሬ ስጋ፣ ጮማ ነክ ያላቸው ነገሮች ሊሆኑ ይችላሉ ብዬ አስባለሁ እንደኔ ግምት። እነሱንም እንግዲህ ቅባታማ ነገር ስለማይመከር ለኮሌስትሮል በጣም ከባድና እነኚህንም መራቅ ነው ማለት ነው። የምንመገባቸውን ነገሮች እንግዲህ ወደ አትክልትና ጥራጥሬ ማድረግ አለብን ማለት ነው። Like ማድረጋችሁን አትርሱ። ውድና የተከበራችሁ ቤተሰቦቼ፣ የተጠበሱ ምግቦችን ድንች ጥብስ እና የዶሮ ጥብስ። አዎ፣ የተጠበሱ ምግቦችን ድንች ጥብስ፣ የዶሮ ጥብስ፣ እንደዚህ እንደዚህ አይነት ነገሮችን እንደ ሻወርማ ጥብስ፣ እንደዚህ እንደዚህ አይነት ነገሮችን መቆጠብ አለባችሁ። አንደኛ በዘይት ነው የሚጠበሰው ድንች። ሁለተኛ ደግሞ ዶሮ ቢሆን በዘይት የሚጠበስ ዶሮ አለ። በፎርን ተደርጎ ቢሆን ምንም ችግር የለውም። ግን እንደዚህ የሚጠባበሱ ጥብሳ ጥብስ፣ ኩኪሶች ምናምን ማንኛቸውም ነገሮች ለኮሌስትሮል ቅባት ነገር ያላቸው ነገሮች በጣም አዳጋችና ጥሩ ስላልሆኑ አይመከርም ማለት ነው። ራሳችንን ቤት ውስጥ በምግባችን አስተካክለን ማገዝ እንችላለን። እንዴት ነው ጨጓራ ቤት ውስጥ አክመን የምንችለው? እንደዛ ማለት ነው። እሺ፣ ጣፋጭ ምግቦችን ኬክ፣ cookies ነገሮችንም አለመቅረብ። አዎ፣ እንደ ጣፋጭ ነገሮች እንደ ኬክ፣ እንደ cookies አንዳንድ የተወሰኑ እንደዚህ አይነት ነገሮችን መጠቀም የለብንም። እኔ ብዙውን ጊዜ ማለት ነው ጣፋጭ ነገሮችን በጣም ነው ከእድሜያችንም አንጻር ማለት ነው፣ አብሶ እድሜያችን 30 ዓመት ከሞላ በኋላ አመጋገባችንን ራሱ እያስተካከልን መሄድ አለብን። ከ30 ዓመት በላይ እንደዚህ ከፍ እያለን ስንል የሆርሞን መቀያየሮች አንዳንድ ነገሮች ሊከሰቱ ስለሚችሉ በጣም ብዙ እንትኖች በሰውነታችን ላይ ለውጦች ሊኖሩ ስለሚችሉ እንደዚህ በዚህን ጊዜ ደግሞ ያለውን ነገር ምግባችንን ማስተካከል፣ ጣፋጭ ነገሮችን አለማዘወተር፣ በተቻለን መጠን አትክልቶችን፣ ፍራፍሬዎችን መመገብ እመርጣለሁ። ካለን እንዳቅማችን ማለት ነው፣ በሚገባ ማለት ነው። እሺ፣ ጣፋጭ ምግቦችን ኬክ፣ cookies ን ማራቅ፣ እንደዚህ አይነት ነገሮች ጠቃሚ አይደሉም። ለልጆችም ጠቃሚ አይደሉም፣ ለአዋቂዎችም ጠቃሚ አይደሉም። በወር አንዴ ሁለቴ መቼም እንግዲህ ልደት ላይ ሰርግ ላይ ብንመገባቸው ምን ማለት ነው። ቋሚ ምግባችን ግን አናድርጋቸው። እሺ፣ ፈጣን ምግቦችን ፒዛ፣ በርገር፣ ሳንዱቾችን አለመጠቀም። እንደ አሁን እዚህ ሀገር ብዙ ነገሮች አሉ። ፍላፍል ነው የሚባለው። ፍላፍል እኔ ብዙም አላውቀውም ስሙን ራሱ ሲጠራ፣ እሱን በዘይት ነው ተጠብሶ ብዙ አይነት አረብ ሀገራት ውስጥ ብዙ አይነት እንትኖች በዘይት ተጠብሰው ጥብሳ ጥብሶች አሉ። እነኚህ ለኮሌስትሮልም ሆነ ለሙሉ ለጤናችን ጠንቆች ስለሆኑ ከነኚህ ነገሮች መራቅ አለብን። ደግሞ ዘይት ተወዷል፣ ዘይት ጠፍቷል። ግን ቢሆንም ለሱ መጥበሻ አይጠፋም እና ፒዛም ደግሞ cheese አለበት፣ እንደዚህ እንደ ሞርተዴላ እንደዚህ እንደዚህ አይነት ነገሮች ስለሚደረጉ ከእነሱ መራቅ አለብን ማለት ነው። ውስጡ የሚደረግበት የወይራ ዘይት ራሱ ዘይትነት አለው። ለጤና ተስማሚ ቢሆን ከሞላ ጎደል ሲበዛ ለኮሌስትሮል ጥሩ አይደለም ማለት ነው። ዘይት ነክ ነገሮችን ፒዛ፣ በርገር፣ ሳንዱች፣ እንደ ሻወርማ ሳንዱች፣ እንደ ዶሮ ሳንዱች የሚደረጉ ነገሮች በድንች ጥብስ መሀላቸው ተደርጎ ከቸብ ተደርጎ ማዮኒዝ እንደዚህ አይነት ነገር ስለሆነ እንደዚህ አይነት ነገሮችን ራቁ። እኔ በነገራችን ላይ ከነዚህ ተመጋቢም ለእንትንም አይደለሁም። ያ በርግር፣ ዶሮ፣ ምን ማንኛቸውም ነገር ቤት ውስጥ የሚበስለውን እጠቀማለሁ። ከዛ ውጪ ግን አልጠቀምም ማለት ነው። ለጤናዬ ደግሞ በጣም ጥሩና እግዚአብሔር ይመስገን ከእግዚአብሔር ጋራ ከባድ የጨጓራ ችግር አለብኝ። እሱ አሁን አያመኝም ማለት ነው። ቡና እንደፈለኩ እጠጣለሁ፣ አይረብሸኝም። ሻይ ስጠጣ ይነሳብኛል፣ አልጠጣም። እንደዚህ ያልኳችሁን ነገሮች ደግሞ ብዙ ጥብሳ ጥብሶች ምናምን ነገሮች no፣ የታሸጉ ምግቦች no፣ የታሸገ ከፔፕሲ ሰበናፕ ከሁሉም ጭምር የለውበትም ማለት ነው። እንደዚህ አይነት ነገሮችን በህይወቴ አልጠቀምም። ሳገኝ ግን ፍራፍሬ በወርም አንዴ ሁለቴ እቀምሳለሁ ማለት ነው። እሺ፣ ፈጣን ምግቦችን ፒዛ፣ በርገር፣ ሳንዱቾችን ማራቅ አለመመገብ ኮሌስትሮል ካለብን ማለት ነው። ኮሌስትሮል ላለባቸው ሰዎች በጣም ጠቀሜታ ነው ይሄ። ኮሌስትሮል ላለበት ሰው ተስማሚ ምግቦች ምንድን ናቸው? ኮሌስትሮል ላለበት ሰው ደግሞ ተስማሚ ምግቦች ምን ምንድን ናቸው? እስኪ እንያቸው። እውነት ቪዲዮውን like ማድረጋችሁን አትርሱ። ያው እንግዲህ ትወዱታላችሁ ብዬ ይጠቅማችኋል ብዬ አስባለሁ ማለት ነው። እሺ፣ ፍራፍሬዎችን ፖም ወይንም እንጆሪን መጠቀም፣ ከፍራፍሬዎች እንጆሪን እና ፖምን መጠቀም ማለት ነው። ብዙውን ጊዜ ፖም ደግሞ ቀዩን ሳይሆን አረንጓዴውን ብትጠቀሙ በጣም ተመራጭ ነው። እንደገና ደግሞ እነሱ ማለት ነው እንደ ጄኔረክ ብለው የሚጠሩት ምን እንደሆነ በአማርኛ ባላውቀውም በጣም እንደ ቁምስስ የሚል ነገር ነው። እሱንም ጥሬውን ብትጠቀሙ በጣም ጥሩ ነው። ለብዙ ጤና በጣም ጥሩ ነው ማለት ነው። Apple በጣም ለሁሉም ነገር ለመርሳት ችግር ላለብን ለማስታወስ እንድንችል ካንሰርን የመከላከል አቅም አለው። አብሶ ጥሬውን የምንመገበው ቢሆን ፍራፍሬዎች እኛ ሳይበስሉ በሸታቸው ብንበላቸው እስከነሽፋናቸው ምን እነሱ ሲበሉት ታዩታላችሁ አይደለ? እንደዛ አይነት ነገር መመገብ ልምዱ ቢኖረን፣ ሰላጣ ታጥቦ እንዲሁ ጥሬውን መብላት ብንችል፣ እንደዚህ አይነት ነገር እንትኑ ቢኖረን፣ ልምዱን ቢኖረን በጣም ጥሩ ነው። እኛ ግን ኢትዮጵያኖች እንደዚህ አይነት አመጋገብ ብዙም የተለመደ አይደለም። ወደፊት ግን እንደዚህ እንደዚህ አይነት ልምዶች መኖር አለበት። ለጤና በጣም ጠቃሚ ናቸው። ባቄላ እሸት እንደምንበላ እንዴት ነው እንደዛ ነው የሚያደርጉት ብዬ አስባለሁ። ሲበሉ ሳይሆን አሁን እኔ እንኳን ብዙም ተጠቃሚ አይደለሁም የፍራፍሬ፣ ደርሶም ሳይደርስም ግን በጣም ጥሩ ነው ብዬ አስባለሁ ማለት ነው። ራሴን እየጎዳው ነው አለመጠቀሜ ማለት ነው በነገራችን ላይ። እሺ፣ ብርቱካንና ሎሚም ለኮሌስትሮል መጠቀም በጣም ጥሩ ነው። በምንበላቸው ምግባችን ውስጥ ማካተት እንችላለን። የሎሚ ጭማቂ፣ የብርቱካንም ጭማቂ በልተንም ካልሆነም ደግሞ ጨምቀንም በምንበላው ምግብ ላይ ማካተት እንችላለን ማለት ነው። እንደ ጨው መጠቀም እንችላለን ማለት ነው። አረንጓዴ አትክልቶችን አብዝቶ መመገብ። አዎ፣ አረንጓዴ አትክልቶችን አብዝቶ መመገብ። አረንጓዴ አትክልቶች ያው እንግዲህ ሰላጣ፣ ጎመን፣ ጥቅል ጎመን፣ አበባ ጎመን፣ ፎሶሊያ፣ ይቅርታ፣ ሉቢ። ቡና እየጠጣሁ ስለሆነ እንትን ሊለኝ ፈለገ። በጣም ይቅርታ። ለምን አላነብም ብዬ የተነሳሁት ቡና እየጠጣሁኝ ነበር እና አረንጓዴ ምግቦችን፣ አረንጓዴ አትክልቶችን መመገብ አለብን ማለት ነው። እንግዲህ አረንጓዴ አትክልቶች ብዙ አይነት አሉ። እንደ spinach፣ እንደ ቆስጣ፣ ጥቅል ጎመን፣ ጎመን፣ እንደ ብዙ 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 አይነት ነገሮች አሉ። እነኚህ ለጤናችን ለሁሉ ነገር እንደ አቅማችን ከተገኘ ነው። ያው አቅማችን ፈቅዶ ካልተገኘ ምንም ማድረግ አይቻልም። ግን ቢገኝ እነኚህን እንደ አቅማችን ብንጠቀማቸው በጣም ጠቀሜታ አላቸው እና አትክልቶችን ለመመገብ ብናዘወትር በእኛ እድሜ ላሉ ሰዎች እንዴት ነው የተወሰነ በጣም ጥሩና እንትን ያስፈልገናል ማለት ነው። ሁል ጊዜ ስናየው እንዴት ነው ከእድሜያችን ጋር አመጋገባችንንም ብናስኬደው የሚደበቅ ነገር የለም። እዚህ ጋር ብንደብቀው እድሜያችንን ግን ከእንትን ከዋናው ገጸ ባህሪያችን ግን መደበቅ አንችልም። ማከም፣ ማስታመም፣ መኖር፣ መብላት፣ ስፖርት መስራት አለብን ማለት ነው። በእድሜያችን ልክ የምንመገባቸውን ምግቦች ማካተት ማስተካከል አለብን ማለት ነው። ከመድኃኒትም ይልቅ በምንመገበው ምግብ ራሳችን ብናክም ደስ ይለናል ማለት ነው። ነጭ ሽንኩርት መመገብ፣ አዎ ነጭ ሽንኩርት በጣም ጥሩና አለ በተለያዩ መድኃኒቶች ለተለያዩ በሰውነታችን ውስጥ ላሉ ለመርዛማ ነገሮች የሚያስወግድ ስለሆነ ነጭ ሽንኩርት መጠቀማችንን አንርሳ። በየምግባችን በየሰላጣዎቹ እናካተው። ነጭ ሽንኩርት በጣም ጠቃሚ ነው ለብዙ አይነት ለእግር ህመም፣ ለጆሮ ውስጥ ህመም፣ አንዳንዴ ብዙ ጊዜ ለ sinus ራሱ ነጭ ሽንኩርት በጣም ይመከራል። እንዴት ነው እንትን ብሎ ማሽተት እዚህ ውስጥ የታፈኑትን ነገሮችን የማስታገስ ባህሪ አለው ማለት ነው። ነጭ ሽንኩርት ለብዙ አይነት መድኃኒቶች ስለሆነ ነጭ ሽንኩርት ከምግባችን ጋር ብናካትተው ይሄ የምናገኘው ከየዕለት ከቤታችን የማይጠፋ ነው እና ነጭ ሽንኩርት በጣም ጠቃሚ ነው። ቡኒ ሩዝ ለኮሌስትሮል በጣም ጥሩ ነው። እንግዲህ ብዙ ጊዜ ነጩ ሩዝ ነው እኔ የተለመደ እዚህ የምናየው። ሩዞችም ራሱ አይነት እንዳላቸው አሁን ያወቁት። የሚያከሳ የሚያከሳ ምንም አይነት እንትን የሌለው ሩዝ አለ። አሁን ነው እንጂ ያወቅኩት፣ እኔ ድሮ አውቄ አላውቅም። ብዙም ሩዝ ተጠቃሚ አይደለሁም፣ አልወድም ማለት ነው። ግን ኖሮ መኖሩን ቤት ውስጥ አሁን ያየሁትኝ እና ያው አለ አይደለ ይሄ ብትበሉትም ባትበሉትም ጥቅም የሌለው ሩዝ ማለት ነው። እና ይሄ ቡኒው ግን ነጭ ጤፍ እና ጥቁር ጤፍ ልዩነት አላቸው ውስጡ የምናገኛቸው ነገሮች እና ጥቁር ጤፍ አሁን ብዙ ነገር እናገኝበታለን። ይሄም ደግሞ ቡኒ ሩዝም ደግሞ ብዙ አይነት ነገር ለኮሌስትሮል የሚጠቅም እናገኝበታለን ማለት ነው። ቡኒ ሩዝም ለኮሌስትሮል በጣም ጥሩ ነው። አጃ ብዙውን ጊዜ oatmeal ብዙውን ጊዜ ጠቀሜታም አለው ጉዳትም አለው። ሳታበዙ ተጠቀሙት። እዚህ ጋር ለኮሌስትሮል ጥሩ ነው፣ በእርግጥ ተጠቀሙት። አጃ ግን ብቻውን ሳይሆን ከወተት ጋር ነው የምትጠቀሙት። ምናልባት ቅባቱ የወጣለት ወተት ልታገኙ ትችላላችሁ። በሱ ተጠቀሙት። ሳታበዙ ደግሞ አጃ የመድቀቅ ባህሪ የለውም በምንም አይነት። እዚህ ያለው አጃ አሁን እንትኑን ማለት ነው እሸቱን ስለሆነ የሚጨፍልቀው ጨፍልቀው የሚያመጡት አምሳችሁ ብትፈጩትም እንትን አይልም ማለት ነው። ምን አይልም መሰላችሁ? አይደቅም፣ የመድቀቅ ባህሪ የለውም። እና አንድ ወቅት ደግሞ ሳነብ ኩላሊት ጠጠር ችግር ሊያመጣ ይችላል። Oatmeal የኩላሊት ጠጠር ችግር ሊያመጣ ይችላል። ለምን አይደቅም? በማይደቅቅ ጊዜ እንትን ኩላሊት ስለሆነ ተጣርቶ የሚሄደው እዛ አካባቢ እንደ ጠጠር ሊሆንና ኩላሊት ጠጠር ሊፈጥርብን ስለሚችል መጠንቀቅ አለብን። ሳናበዛ በአግባቡ መጠቀም አለብን ማለት ነው።
ተልባ በጣም ጥሩ ጠቃሚ፣ ለፊት ውበት፣ ለፀጉር ውበት፣ ለሁሉ ነገር ጠቃሚ ነው። ለነፍሰ ጡር ሴቶች ተልባ በጣም ጠቃሚ ነው። በዚህ ደግሞ ወደ ሌላ ጊዜ እመጣበታለሁ። እና ተልባም ደግሞ ለኮሌስትሮል በጣም ጠቃሚ ነው። ለጨጓራ ሁላ ጠቃሚ ነው እና ለኮሌስትሮል በጣም ጠቃሚ ነው ማለት ነው ተልባ። ባቄላ አሁን በጣም ጠቃሚ ነው ለብዙ ነገር። እዚህ ሀገር ባቄላ ታሽጎ ነው፣ እኔ አልመክርም የታሸገው። ባቄላ አምጥተን ገዝተን ጥሬውን ዘፍዝፈን እንደፈለገን አድርገን መስራት እንችላለን። በሰላጣ መልኩ ልንሰራው እንችላለን። አጣፍጠን አጣፍጠን ደግሞ እንደዚሁ ፉል እንደ እንትን መስራት እንችላለን። እንደ ፉል፣ እንደ በቆልት አድርገን መጠቀም እንችላለን። በብዙ አይነት ነገሮች ልናካትተው እንችላለን። እኛ ልንፈጥርለት እንችላለን። በሽንኩርት፣ በዘይት እንደ አቅማችን አቁላልተን ብዙ ነገር ልንፈጥርለት እንችላለን። ለጤናችንም ደግሞ ዘይቱን ሳናበዛ፣ ቅመማ ቅመሙን ሳናበዛ፣ ጤናችንን ሳናውክ ቤታችን በአግባቡ ልንመገበው የምንችለው እና ቀላል በቅርብ የምናገኘው ነው። ፉልም ለኮሌስትሮል በጣም ጠቀሜታ አለው። ለብዙ አይነት ነገሮች ጠቀሜታ አለው ማለት ነው። አኩሪ አተር፣ አዎ አኩሪ አተር በተለምዶ በጣም ውድም ቢሆን አገር ቤትም በጣም ጥቅም አለው። እንደ አሹቅም አድርገን ብንበላው፣ እንደ ፉልም አድርገን ብንሰራው አኩሪ አተር በጣም ጠቀሜታ አለው። ችላ አትበሉ፣ ስታገኙ ሰርታችሁ ተጠቀሙ። የታሸገው ሳይሆን በእንትኑ በደረቁ የተገዛውን በውሃ ዘፍዝፎ ቀቅሎ መጠቀም ስለሚቻል ማለት ነው። ለውዝ ለብዙ አይነት ጤና ጠቀሜታ አለው። ለ allergic፣ ለ sinus፣ ለጉንፋን፣ ለብዙ አይነት ነገሮችን መጠቀም፣ እርጅና ለመከላከል፣ ብዙ አይነት አቅም ለመስጠት፣ የበሽታ የመከላከል አቅም እንዲሰጠን ይሰጠናል። መጠቀም አለብን ማለት ነው። ለውዝ ለኮሌስትሮልም ጠቃሚ ነው። ለብዙ አይነቶች ጠቃሚ ነው። Like ማድረጋችሁን እንዳትረሱ። ያልተፈተጉ እህሎች እንግዲህ እንደ ስንዴ፣ ገብስ፣ በቆሎ እኛ ፈትገን ምን ብለን ነው፣ እነኝህን አስፈጭቶ ሆነ ምንም ሳይፈተጉ መጠቀም ለኮሌስትሮል በጣም ጥሩ ነው ማለት ነው። ልጣጫቸው ላይ ያለው ነገር ለጤናችን ኮሌስትሮልን የመቀነስ እድል ይኖረዋል ማለት ነው። ያልተፈለጉ የአትክልት ዘይትን ብናዘወትረው ብንጠቀመው ለጤናችን በጣም ጥሩና ጠቃሚ ነገር ነው። ብዙ ጊዜ የአትክልት ዘይቶች ለጤና ጠቀሜታ አላቸው። የረጉትን ሳይሆን ፈሳሾችን የአትክልት ዘይቶች ባገኘነው መንገድ ብንጠቀማቸው ለሰላጣ መጠቀም እንችላለን። ለብዙ አይነት ነገር መጠቀም ስለምንችል ሳናበዛ በአግባቡ መጠቀም አለብን ማለት ነው። የአትክልት ዘይት ለኮሌስትሮል ማለት ነው። አሳ በጣም ጠቃሚ ነው። አሳ ለምንድን ነው የሚጠቅመው? ውሃ እንጠጣለን። አሳ በልተን በጣም ውሃ እንጠጣለን። ወዲያውኑ የተወሰነ ውሃ ውሃ ስለሚለን፣ ውሃ ስለምንጠጣ የተወሰነ digest አድርጎ እንትናችን ውስጥ ሳይቀመጥና እንትን ሳይል ይወገድልናል። በዚህ አጋጣሚ አሳ ጠቀሜታ አለው ማለት ነው። ለብዙ አይነት ነገር ይጠቅማል። ለፊት skin፣ ለሁሉ ነገር፣ ለጤና፣ ለአይምሮ ንቁ እንዲሆነን እንዲኖረን፣ በተመቸን አጋጣሚ ብዙ የበሽታ መከላከል አቅም እንዲኖረን አሳ በጣም ጠቀሜታ አለው። አሳ ብትመገቡ ጥሩ ነው። አንደኛ አሳ ቅባትነት የለውም፣ ጮማ ነክ ነገር የለውም። ራሱን የቻለ እንትን ነው። እንደ ዶሮ፣ እንደ በግ፣ እንደ ከብት ስጋ፣ እንደዚህ እንደ ሞርተዴላ፣ እንደ አሳማ ስጋ እንደዚህ አይነት ነገሮችን የሚመገቡ ሰዎች እንግዲህ መቆጠብ አለባቸው ማለት ነው። ከእንደዚህ አይነት ምግቦች ከኮሌስትሮል ነፃ ለመሆን ሞርተዴላ፣ ይሄ ጅብኔ ምንድን ነበር የሚባለው? ሞዘሬላ የሚባለው ይሄ እንደዚህ እንደ ፕላስቲክ የሚሳበው፣ በስማም እኔ ሆዴ ገብቶ የሚቀመጥ ነው የሚመስለኝ። መጀመሪያ ጊዜ ድሮ እዚህ ሀገር እንደመጣው ተጠቅሜ ያለው እንጂ እኔ ብዙ አመት ከጅብኔ ለብኔ ምናምን ምናምን ከእንደሱ አይነት ወደ 6 አመት ምናምን በላይ፣ 5 አመት ሊሆን ይችላል። ቀመስ ቀመስ በመሀል አድርጌበት ከነበርኩትና ካቆምኩት አመቶች ወዲህ ብቆጥረው 3 አመት ከእንደዚህ አይነት ውስጥ ነፃ ነኝ። ከታሸጉ ምግቦች ከፔፕሲ፣ ሰቨን አፕ ከቦርሳ አይጠፉም። ብስኩት ምናምን ከነኚህ ወደ 5 አመት ምናምን ሙሉ ጤነኛና ራሴን የጠበቀ ክብደት ኖሮኝ በስራዬ እንደፈለግኩ መንቀሳቀስ የምችል እናት ነኝ። እና እንደዚህ አይነት ነገር ትኩረት ሰጥቼ በምግቦቼ በኩል በጣም ነው በጣም ነው ምግቦቼን ትኩረት ሰጥቼ የማክመው፣ የምመገባቸው ማለት ነው። የሚረብሹኝን ለምን ውሃ ጠጥቼ አልቀመጥም? እስኪ ቆይ ላንብበው። የኮሌስትሮል መጠን እንዴት መቆጣጠር እንችላለን? እነዚህ ምግቦች ማስወገድ የኮሌስትሮል መጠንን ለመቆጣጠር ይረዳል። ቅባታቸውን ያልወጡ ምግቦችን የወተት ተዋጽኦ፣ ወተት፣ ቅቤ፣ እርጎ፣ አይብ፣ እርጎና አይብ፣ የእንስሳ ተዋጽኦ፣ የተጠበሱ ምግቦች፣ ድንች ጥብስ፣ የዶሮ ጥብስ፣ ጣፋጭ ምግቦች፣ ኬክ፣ cookies፣ ፈጣን ምግቦች፣ ፒዛ፣ በርግር፣ ሳንዱች። ሁለተኛ ኮሌስትሮልን ላለበት ሰው ተስማሚ ምግቦች ፍራፍሬዎች ምንድን ናቸው? ፖም ወይንም እንጆሪ፣ ብርቱካን፣ ሎሚ፣ አረንጓዴ አትክልቶችን አብዝቶ መመገብ፣ ነጭ ሽንኩርት መመገብ፣ ቡኒ ሩዝ መመገብ፣ አጃ፣ ተልባ፣ ባቄላ፣ አኩሪ አተር፣ ለውዝ፣ ያልተፈተጉ እህሎችን፣ የአትክልት ዘይት፣ አሳ መመገብ አለብን ማለት ነው። ለኮሌስትሮል እንግዲህ እንዳንጋለጥ። ውድና የተከበራችሁ ቤተሰቦቼ ቪዲዮው ይጠቅማችኋል ብዬ አስባለሁ። Like ም ማድረጋችሁን አትርሱ። ለ share የሚደርሳችሁ share በማድረግ አግዙኝ። ኢትዮጵያ ለዘላለም ትኑር እያልኩኝ በሌላ ቪዲዮ ተመልሼ እስክመጣ ድረስ ደህና ሁኑልኝ። ውድና የተከበራችሁ ቤተሰቦቼ እግዚአብሔር ያክብርልኝ። ደህና ሁኑ። ኢትዮጵያ ለዘላለም ትኑር። በድጋሚ።